ሰላም ጤና ይስጥልን ውድ የአዶኒስ ቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልልን። ዛሬ እንግዲህ የዛምራ ተከታታይ ትረካ ክፍል 5 ላይ ደርሰናል። እስካሁን በነበረን ቆይታ ሀሳብ አስተያየት ካሎት comment ስር ያስቀምጡልን። ወደፊትም ቢሆን እንዲተረክልዎት የሚፈልጉት የመጽሐፍ አይነት ወይም የመጽሐፍ ርዕስ ካለ comment ላይ ያስቀምጡልን። በነበረን ቆይታ በአተራረክ፣ በድርሰት መረጣ ምን አይነት አስተያየት እንዳለዎት comment ላይ ያስቀምጡልን። ለቻናሉ አዲስ ከሆኑ ደግሞ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ጋብዘንዎታል። ይህም ቪዲዮ like በማድረግ መመልከትዎን ይጀምሩ። መልካም ቆይታ። ምዕራፍ 2፣ ሞስኮ፣ ሩሲያ። የሩሲያው መሪ አንድ ጭራሽ የማይጠብቁት ነገር ገጥሟቸዋል። ቭላዲሚር ፑቲን ይህንን ቁጭታቸውን ለመርሳት ብዕራቸውን እንደያዙ ኮታቸውን አስቀምጠው በመስኮት በኩል የክሬምሊንን ቤተ መንግስታቸውን ሰውየውን ያዩት ይመስል ይቃኙታል። እኒህ ሰው በአሁኑ ኤፍቢኤስ ከመተካቱ በፊት የቀድሞው ኬጂቢ ሰላይ ነበሩ። በእርሱም ኃይለኛ ሰላይ እንደነበሩም ይነገርላቸዋል። የአሁኑ ፕሬዚዳንት ፑቲን በማንኛውም እንቅስቃሴ ወሳኝ ሰው ናቸው። በሩሲያ የደህንነት ተቋሞች በሙሉ እንደየጊዜው የተለያየ መጠሪያ አላቸው። ለምሳሌ የቀድሞውን ኬጂቢን ብናይ እስካሁን ድረስ የተለያየ መጠሪያ ተሰጥቶታል። ቼካ፣ ኬጂቢ፣ ኤፍቢኤስ ወዘተ ተብሎ ስማቸው ተለዋውጧል። የቀድሞዋ ሶቪየት ኅብረት ከዓለም ግማሽ የነበረችው ሀገር አሁን ሩሲያ ሆና እንኳ እንደገና ለመስፋፋት እየተጋች ነው። አሁን የቀድሞ ኬጂቢ በኤፍቢኤስ ከተተካ በኋላም በኬጂቢ ውስጥ ይሰሩ የነበሩ ሰላዮች ውስጥ አንዱ ነበሩ ቭላዲሚር ፑቲን። ፑቲን ሰውየውን ሁሉም በሀገራቸው ባሉ የወታደራዊም ሆነ የስለላ ተቋሞች ሁሉ ቢያስፈልጉትም ከጠፋ ቆይቷል። የሩሲያ መንግስት አስፈላጊ ሆኖ ሲገኝ ብቻ ከውጭ የደህንነት ተቋማትም ጋር ይሰራል። የፑቲን መልእክት ይህን ሰው እንዲፈልጉት ለአሜሪካው የስለላ ተቋም ለሲአይኤም ጭምር ተናግረው ነበር። ሰውየው ግን አሁንም ሲአይኤም ተጨምሮ ቢፈልገውም እንዳጣው ለፑቲን ደረሳቸው። ለእስራኤሉ ሞሳድም ተናግረው ነበር። ሞሳድም ከብዙ ፍለጋ በኋላ እንዳጣው ተናገረ። ለግብፅ የስለላ ተቋምም ፑቲን ተናግረው ነበር። በመላ የአረብ ሀገራት ተፈልጎ ሰውየው ጠፋ። ለፓኪስታን የስለላ ተቋምም ተናግረው ነበር። በኢትዮጵያ የደህንነት ተቋምም አስፈልገውት ነበር። በሁሉም የስለላ ተቋምም ሰውየውን ፈልጎ ያገኘ የለም። ፑቲን እንዲህ ሲያደርጉ ግን የሰውየውን ፎቶግራፍ እንጂ ስለ ሰውየው አንዳችም ያወጡት ሚስጥር አልነበረም። በጥቁሩ ፎቶግራፉ የሰውየው አድራሻ እንደጠፋ ሁሉም የስለላ ተቋማት ፈትሸውት አጥተውታል። አሁን ፑቲን የመጨረሻው ከኤፍቢኤስ የደረሳቸውን ሪፖርት አስቀድመው ከመረመሩ በኋላ ነው ሰውየው በመስኮት ሾልኮ ይገባ ይመስል የክሬምሊንን ቤተ መንግስታቸውን በመስኮት በኩል ቁልቁል የሚያዩት። ሰውየውን ይተፋው ይመስል የክሬምሊንን ቤተ መንግስታቸውን በአይኖቻቸው ያማስሉታል። የአሜሪካው ቤተ መንግስት ዋይት ሃውስ እንደሚባለው በሩሲያም ቱሪስት የሚጎበኘው የክሬምሊን ቤተ መንግስት አለ። ክሬምሊን ማለት ምሽግ እንደማለት ነው። ሞስኮ ውስጥ የሚገኘው ክሬምሊን ማለት በከተማ ውስጥ የሚገኝ ሌላ ከተማ እንደማለት ነው። ሩሲያን የጎበኘ ሁሉ የክሬምሊንን ቤተ መንግስት ጎብኝቶ ካልመጣ ሩሲያን እንደጎበኘ አይቆጠርም። ክሬምሊን ስፋቱ ከ28 ሄክታር ይበልጣል። ዙሪያውን በቀያይ ከ20 በሚበልጡ ሕንፃዎች ተከቧል። ከክሬምሊን ፊት ለፊት ቀይ አደባባይ ይገኛል። ወታደራዊ ትርኢቶችና ፕሬዚዳንቱ ሲሾም ቃለ መሐላ የሚፈጽምበት አደባባይ ነው። እናም በዓለም አቀፍ መዝገብ ላይ የተመዘገበ ቱሪስቶች ሁሉ የሚጎበኙት ነው ክሬምሊን። በጥጉ ምንም ቆሻሻ ያላዘለ ሞስኮቭ ወንዝ ይፈሳል። በክሬምሊን አጠገብ የቆመ ሳር የሚባል ትልቅ መረዋ አለ። ከመረዋው የወደቀ ጉማጅም አለ። ቱሪስቶች ፎቶ ይነሱበታል። ከዛም ጥግ ሳር የሚባል መድፍ ይገኛል። ከስሩ ፎቶ የሚነሱ ቱሪስቶች አይጠፉም። ዙሪያውን ደግሞ በሁለተኛው የዓለም ጦርነት ወቅት የተሳተፉ ወታደሮች አስከሬን አለበት። ስማቸው በደማቁ ተጽፏል። እዚህም የክሬምሊንን ቤተ መንግስት ከዞሩት አስከሬኖች አጠገብ ፎቶ የሚነሳ ቱሪስት ጠፍቶ አያውቅም። ወደ ውስጡ ለመግባት ደግሞ ለቱሪስቶች የተዘጋጀ አንድ መግቢያ ብቻ ነው ያለው። እዛ ውስጥ ካሜራ ይዞ መግባት አይቻልም። ሁሉንም ተፈትሾ ለገባ ቱሪስት ክሬምሊን ቤተ መንግስት ብቻ ሳይሆን የቀደሙ ካቴድራሎችን ጭምር አጠቃሎ ይዟል። የሩሲያው ኦርቶዶክስ ቤተ ክርስቲያንም ከሚጎበኙት መካከል አንዱ ነው።
ሁሌም በፋሲካ ፕሬዚዳንቱ እዚህ ሳይታይ አይውልም። ማንኛውም የሩሲያ ገዢ የሆነ ሁሉ በፋሲካ የሚያስቀድሰው እዚህ ውስጥ ነው። ቭላድሚር ፑቲንም ብዕራቸውን በብስጭት ወርውረው ሲያበቁ ወደ ኤፍቢኤስ ዳይሬክተር ደወሉ። ምዕራፍ 3፣ አዲስ አበባ፣ ኢትዮጵያ። አዲስ አበባ ውስጥ ከሚገኘው የጨርቆስ መንደር ውስጥ አንድ ሻል ያለ ቤት ይገኛል። የቤቱ ባለቤት አንድ በደርግ ስርዓት ውስጥ ደህንነት የነበረ ሰው ቤት ነው። ይሁን እንጂ በዚህኛው ስርዓት ተከሶ እስር ቤት ውስጥ ሞቷል። በኢህአዴግ ጊዜ አንዴ የደህንነት መስሪያ ቤቱን ሚስጥር እንዲያስረዳቸው ሲፈቱት፣ አንዴ ሲያስሩት በአጋጣሚ ነው የሞተው አሉ። በጊዜ ብዛት የሚገድል መድኃኒት ሰጥተውት ነውም ይባላል። አንዳንድ ትልልቅ ሰዎች ሲያወሩ እንደሚሰማው ሱዳን የህወሓት ስርዓት አምጪዎች መደበቂያ እንደሆነችው ሁሉ እርሱ በድብቅ የደቡብ ሱዳንን ተዋጊዎች ሲረዳ ነበር አሉ። በደርግ ጊዜ የደቡብ ሱዳን አስገንጣዮችን ትመራ የነበረው ኢትዮጵያ ናት። የጨርቆሱ ልጅ ዝርጋዝ ደግሞ ዋና ተዋናይ ነበር አሉ። መሳሪያውም ከኢትዮጵያ ይቀርብ ነበር አሉ። በድብቅ የነጆን ጋራንግን ሰራዊት ካሰለጠነች በኋላ ደቡብ ሱዳንን እንዲገነጥሉ የምታሰማራው ኢትዮጵያ ናት። ኤርትራን የገነጠሉት ሰዎች መደበቂያቸው ግብፅና ሱዳን እንደነበረ ሁሉ የባለፈውም በኢትዮጵያ ላይ ገዥ የነበረውን ስርዓት የመጣው በግብፅና በሱዳን ደጋፊነት እንደሆነ አጥንተው ደቡብ ሱዳንን ከሱዳን ኢትዮጵያ እንዳስገነጠለች ሰፈሩ ሁሉ የሚያወራው ጉዳይ ነው። ሶማሊያንም እስካሁን ለሶስት እንደተከፋፈለች ነው። ደርግ ሶማሊያን ለሶስት ባይከፋፍላት ኖሮ እስካሁን ኢትዮጵያ ወደ ትናንሽ ሀገራት ትከፋፈል ነበር እየተባለም ይወራል በጨርቆስ ውስጥ። ደርግ ሱዳንን ለሁለት ባይሰነጣጥቃት ኖሮ እስካሁን ኢትዮጵያ በብዙ ተከፋፍላ ነበር እየተባለም በጨርቆስ ሰፈር ውስጥ ይነዛል። ሱዳንን እጇን በእጇ ቆረጡላት እየተባለ ይወራል። ከቆራጮቹ አንዱም ይህ ሰው ነው፣ ዝርጋዝ። የቀድሞ የደህንነት መስሪያ ቤቱ ሰው ጨርቆሴው እየተባለም ይጠራል። ጨርቆሴውና ጆን ጋራንግ ጋር የማይነጣጠሉ ጓደኛሞች ነበሩ እየተባለም ይዘከራል። የካዛንቺሷንም ቆንጆ ለጆን ጋራንግ ያጋባው እርሱ ነው፣ ጨርቆሴው። ይህ ቤት ጨርቆስ ውስጥ ባይሰራ ኖሮ ይህኔ ቤታቸው ተወርሶ የጨርቆሴው ሚስትም መውደቂያ ባጡ ነበር። እንዲያውም በቅርቡ እንደሚወራው ወይ ፎቅ ካልሰሩበት ምትክ ቤት ኮንዶሚኒየም ተሰጥቷቸው ፎቅ ሊሰራበት ነው እየተባለም ይወራል። የዛምራ እናትም ሁልጊዜ ቀበሌ ነው መዋያቸው፣ ይህ ቤት እንዳይፈርስባቸው በመስጋት። የጨርቆሴው ብቸኛ ልጁ ዛምራ ዝርጋዝ ትባላለች። ዛምራ እጅግ ቆንጆ ናት። እንዳለመታደል ሆኖ ቆንጆ ሴቶች ብዙ ወንድ አይጠይቃቸውም። አንድ ሁለት ብሎ ከሚዘረዘሩት መካከል በዋናነት ወንዱ ትንቀኛለች ብሎ ስለሚያስብ ብቻ ነው። ዛምራንም ቆንጆ በመሆኗ ሰበብ ማንም አልጠየቃትም። የጨርቆሷ መናኝ እንደሆነች ራሷን ትቆጥራለች። ተከብራ የኖረችውም የጨርቆስ ሰፈር ልጅ በመሆኗና የአስፈሪው የዝርጋዝ ልጅ በመሆኗም ጭምር ነው። ልዩ ስልጠና ወስዳለች ብሎ አንድ ነገረ ሰሪ ተናግሮባታል። ልዩ ስልጠናውም አንድ ቀን አምሽታ ከመስሪያ ቤቷ ስትመጣ አንድ ልጅ ቦርሳዋን ቀማት። በጣም የሰፈሩ በድብድብ ታዋቂ ጋንግስተር ነበር። ነገር ግን ሲነቃ ሆስፒታል ነው የነቃው። ምክንያቱም ዛምራ የኮማንዶ ስልጠና ወስዳ ነበር። ማን እንዳሰለጠናት የጨርቆስ ሰፈር አያውቅም። በዛ ላይ ደግሞ የጨርቆስ ልጅ ስለሆነች ብቻ ሳይሆን በልዩ ስልጠናዋም ጭምር እርድናን ውሃ ላይ ጠብሳ እንደበላች የሚወራላት ዛምራ በቅርቡ የሁለተኛ ዲግሪ ባለቤት ሆና የአፍሪካ ሕብረት ውስጥ ተቀጥራ እየሰራች ነው።